በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር ወመንፈስ ቅዱስ መንፈሳዊያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ በወደደንና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን እስከ ሰዓት ደርሳችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። እንኳን ለጾመ ጽጌ በሰላም አደረሳችሁ አደረሰን። አሜን። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁኝ። ስነ ጽሑፉ ዕለቱን ባስመለከተ ስለ ጽጌ ጾም ነው። ጽጌ ጾም ከመስከረም 26 እስከ ህዳር 6 እስከ ፍጻሜ አብራችሁን ቆዩ። ልጄን ከግብፅ ጠራሁት። ትንቢተ ሆሳዕና ምዕራፍ 11 ከቁጥር 1። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ሥርዓት መሰረት ከመስከረም 26 ቀን እስከ ህዳር 6 ቀን ያለው 40 ቀን የእመቤታችንንና የልጇን ስደት በማሰብ ወርሃ ጽጌ ወይ ዘመነ ጽጌን ታከብራለች። ይህ 40ው ቀን የእመቤታችንና የጌታችን ስደት የሚታሰብበት ዘመን ነው። ወቅቱ የአበባና የፍሬ ወቅት በመሆኑ እመቤታችን በአበባ ጌታችን በፍሬ እየተመሰሉ፣ ጌታችን በአምልኮት እመቤታችን በፈጣሪ እናትነቷ በተለየ ምስጋና ይመሰገናሉ። በስድስተኛው መቶ ክፍለ ዘመን የተነሳው ታላቁ ሊቀ ቅዱስ ያሬድ አምስቱን ጸዋትወ ዜማ ሲደርስበት 14ኛው መቶ ክፍለ ዘመን የተነሳው አባ ጊዮርጊስ ደግሞ ሰዓታትን ደርሷል። በዚህ ዘመን ከአባ ጊዮርጊስ ጋር ጥልቁ መንፈሳዊ ፍቅር የነበረው አባ ጽጌ ድንግል ማህሌት ጽጌ የተባለውን ድርሰት ደርሷል። ማህሌተ ጽጌ ግጥማዊ አካሄድ ያለው ድንቅ ኢትዮጵያዊ ድርሰት ሲሆን ይህ ድርሰት በማንኛውም ጊዜ የሚጸለይ ቢሆንም በተለየ ሁኔታ ወቅት ተለይቶለት በቤተ ክርስቲያን አገልግሎት ላይ የሚውለው ግን በእመቤታችን ቅድስት ድንግል ማርያምና በልጇ የስደት ዘመን ማለትም ከመስከረም 26 እስከ ህዳር 5 ቀን ድረስ ባለው ዘመን ውስጥ ነው። በዚህ ወቅት በየሳምንቱ እሁድ ሌሊቱን በሙሉ የእመቤታችንን ከልጇ ጋር ወደ ምድረ ግብፅ መሰደድና መንከራተት እየታሰበ በሊቃውንቱ የሚደረስ የምስጋና ጸሎትም ነው። ይህ ድርሰት በግጥም መልክ የተደረሰ ሲሆን በአብዛኛው አምስት ስንኞች ሲኖሩት ብዛቱም 158 ያክል ነው። እመቤታችን ጣዕሟንና ፍቅሯን እንዲሁም ምስጋናዋን ሲናፍቁ የነበሩትን ቅዱስ ኤፍሬምንና አባ ሕርያቆስ ውዳሴዋንና ቅዳሴዋን እንደገለጸችላቸው ሁሉ ለፍቅሯ ሲሳሳ ለነበረው ለአባ ጽጌ ድንግል ማርያም ይህንን የማህሌት ጽጌን ድርሰት እንዲያደርስ ምስጢሩን ገልጸለታለች። በቅድስት ሀገር እግዚአብሔር ኢትዮጵያ የመስከረምና የጥቅምት ወራት የአበባ ወራት ወርሃ ጽጌ ወይ ዘመነ ጽጌ ናቸው። ይህም ወቅት ተራሮች በአበባ የሚያጌጡበትና ለዓይን ማራኪ የሆነበት ጊዜ ነው። በዚህም ዘመን ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዱ አልለብስም። እግዚአብሔር ዛሬ ያለውን ነገም ወደ እቶን የሚጥለውን የሜዳ ሳር እንዲሁ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተ ማይልቁን እንዴት እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ወንጌል ማቴዎስ ምዕራፍ 5 ከቁጥር 28 እስከ 33 በማለት የተናገሩን ቃል በማሰብ መጨነቅ የሚገባን መንግሥተ ሰማያት ለመግባት እንጂ በዚህ ዓለም ስላለው ነገር እንዳልሆነ ተራሮችን በአበባ ያለበሰ አምላክ ባሪያውና በአምሳሉ የፈጠረንን እኛ ለኑሮ የሚያስፈልገንን ምግብና ልብስ እንደማይነሳን እያሰብን የምንዘክርበት ወቅት ነው። የሊቁ ድርሰትም ፍሬ ከአበባ አበባም ከፍሬ እንደሚገኙ ሁሉ ማኅሌተ ጽጌም እመቤታችን ቅድስት ድንግል ማርያምን ልጇን መድኃኒታችንና አምላካችን ኢየሱስ ክርስቶስን በአበባና በፍሬው እየመሰለ የሚያስረዳ ድርሰት ነው። እርሷን በአበባ ስመስል ልጇን በፍሬ፣ እርሷን በፍሬ ስመስል ልጇን ደግሞ በአበባ እየመሰለ ይናገራል። ነቢዩ ኢሳይያስ ትውፅእ በትረ እመስረወ እሴይ ወዐረገ ጽጌ እምጉንዱ፣ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። ኢሳይያስ ምዕራፍ 11 ከቁጥር 1 ብሎ ከእሴይ ዘር የምትገኘውን እመቤታችንን በበትር ከእርሷ የሚገኘውን ክርስቶስን ደግሞ በጽጌ መስሎ ትንቢቱን ተናግሯል። አባ ጽጌ ድንግልም ድርሰቱን በዚህ አንጻር በመቀመር እያንዳንዱን መልካ እመቤታችንና ልጇን አስተባብሮ በጽጌና በፍሬ በመመሳሰል ከዚያው በመያያዝ የእግዚአብሔር ድንቅ ሥራ በምስጢር፣ በታሪክ፣ በጸሎትና በመሳሰለው መልክ ድንቅ በሆነና በተዋበ ሁኔታ አዋህዶ ደርሶታል። ሊቀ አባ ጽጌ ድንግል በማኅሌተ ጽጌ ድርሰቱ እመቤታችንን በአበባ እየመሰለ ከተናገረው ድርሰቱ መካከል አንዱ መርሐራ ትንቢት ማርያም ዘዘመነ ጽጌ እንግዲህ ወዘመነ ፍሬ ጸጋአብ ዘአመተ ረሃብ ፍዳ ብኪ ተአምረ ዘይቤ ኢዩኤል ነቢዩ ኤልዳ ያነጸ ፈጸ እመ አድባርሀ ወእመ አውገርሀ ለይሁዳ አቀው መዓረ ቀዶ ወይጥዑም ወሐሊብ ጻዕዳ። በመከራ ጊዜ አበባ፣ በአበባ ጊዜ ደግሞ መከራ፣ አዝመራ ማጨድና መሰብሰብ የለም። ምክንያቱም ጊዜያቸው የተለያየ ስለሆነ። ለምሳሌ በመስከረም ወር አበባ ጊዜ በመሆን አዝመራ መሰብሰብ የለም። የትንቢትን መከራ መካተቻ የሆንሽ እንደ ዘመን ጽጌ የረሃብን ዘመን ያስወገድሽ ማርያም ሆይ የኤልዳ ነቢይ ኢዩኤል ከይሁዳ ተራሮች ጣፋጭ ማርና ጻዕዳ ወተት ያፈሳል።
ብሎ የተናገረው ትንቢት በአንቺ ታወቀ፣ ተፈጸመ። እመቤታችን ነቢያት የተናገሩት የትንቢት ዘር ተፈጸመባት። ማህሌትም ነቢያት የአምላክን ሰው የመሆን ነገር በተለያየ ሁኔታ ተናግረዋል። ጌታችን ነቢዩ የተናገሩት ትንቢት መፈጸሙንና ይህን ፍጻሜ ለማየት የታደሉ ሐዋርያት መሆናቸውን አንዱ ይዘራል አንዱ ያጭዳል የሚለው ቃል እውነት ሆኗል። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደግሞ እናንተም በደከማችሁ ገባችሁ በማለት ተነግሯል። ዮሐንስ ወንጌል ምዕራፍ 4 ቁጥር 37 እስከ 38። ይህም ነቢያት የዘሩት ትንቢት በሐዋርያት ዘመን ለአጨዳ ለፍሬ መድረሱን መናገሩ ነው። ስለሆነም ምዕራረ ትንቢት የትንቢት መካተቻ ማርያም አላት። በሌላ በኩል ደግሞ ፍሬ ክርስቶስን ያስገኘችና ከእሴይ ስር በትር ትወጣለች እየተባለ የተነገረላት በመሆኗ ድንግል ማርያም በአበባ ትመሰላለች። ለዚህች እመቤታችን በመከራ ወራት የምትገኝ አበባ ናት። በመከራ ጊዜ የአበባ መገኘት ያልተለመደ ስለሆነ ወዘመነ ጽጌ እንግዳ የሆነ አበባ አላት። ከዚህች በኋላ ቢኬ ተአምረ ዘኢቤ ኢዮኤል ነቢዩ ኤልዳ ያነጽፍጽፍ እመ አድባርሀ ወእመ አውገርሀ ለይሁዳ አቃ ማዕረ ጥዑም ወሐሊብ ጸዓዳ በማለት ነቢዩ ኢዮኤል የተናገረውን ትንቢት አፈጻጸም ይናገራል። ነቢዩ ኢዮኤል በዘመኑ ጽኑ ረሃብ ነበረ። እግዚአብሔር ሕዝቡን በምሕረት እንደሚጎበኛቸውና ረሃቡ እንደሚጠፋ ይነግራቸው ነበረ። ብዙ መብል ትበላላችሁ፣ ትጠግቡማላችሁ። ከዚህ በኋላ እንዲህ ይሆናል፣ ተራሮቹ በተሃ ጠጅ ያንጠበጥባሉ፣ ኮረብቶቹም ወተትን ያፈሳሉ። በይሁዳ ያሉት ፏፏቴዎች ሁሉ ውሃን ያጎርፋሉ። ትንቢተ ኢዮኤል ምዕራፍ 3 ከቁጥር 18፣ ትንቢተ ኢዮኤል ምዕራፍ 2 ከቁጥር 26። በዚህ በወርኃ ጽጌ ወይ በዘመነ ጽጌ የሚጾሙ ክርስቲያኖች ሲኖሩ ጾመ ጽጌ መንፈሳውያን ሰዎች ሳይታዘዙ በራሳቸው ፍቃድ የሚጾሙት ጾም ነው፣ ወይም የትሩፋት ጾም ይባላል። በቀኖና ከታዘዙ ሰባቱ አጽዋማት ውጪ ትርፍ ጾም ማለት ነው። ከታዘዙ አትርፎ የጾም ሰው የጾመውን ዋጋ ያገኛል። ብዙ መንፈሳዊ ሥራ የሠራ ሰው ብዙ ክብር እንደሚያገኝ መጽሐፍ ይናገራል። እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርይለታል። ጥቂት ግን የሚሰርለት ጥቂት ይወዳል። ሉቃስ ምዕራፍ 7 ከቁጥር 47። የጽጌን ጾም የሚጾሙ ሰዎች በክብርም ከእመቤታችን ጋር ይተባበራሉ። ነገር ግን የጽጌን ጾም የሚጾሙ ሰዎች ለመመጻደቅ መጾም የለባቸውም።
የማይጾሙ ሰዎችንም መንቀፍና መክሰስ የለባቸውም። የጽጌ ጾም እንዲጾም በቀኖና በቤተ ክርስቲያን ከሰባቱ አጽዋማት አንዱ ተደርጎ ስላልተወሰነ የማይጾሙ ሰዎች ሕግ ጾምን እንዳያፈርሱ አድርጎ መውሰድ ስህተት ነው። ይልቁንም የሚጾሙ ሰዎች ቢችሉ መጾማቸው እንዳይታወቅባቸው ቢያደርጉ የተሻለ ነው። ስትጾሙ እንደ ግብዞች አትጠወልጉ ማቴዎስ ወንጌል ምዕራፍ 6 ከቁጥር 16 የተባለው ለዚች አይነቱ ጾም ነው። ጽጌ ማለት አበባ ማለት ሲሆን ምድሪቱ በአበባ የምትመላበት ጊዜ በመሆኑ አበው ሊቃውንት እመቤታችንን በብዙ ኅብር መስለውታል። በአበባ ወይ በጽጌ በወይን ሐረግ መልካሙን የወይን ፍሬ አስገኝታለችና አበባ ፍሬን እንዲያስገኝ ድንግል ማርያም ለሰው ያልተቻለውንና የማይቻለውን አንዴ ብቻ የሆነውን መለኮትን በአጭር ቁመት በጠባብ ደረት በማኅፀኗ ወሰነችው። አዳምና ልጆቹ እንዳይበላ የተከለከለችዋ ፍሬ ምክንያት ገነትን ከሚመስል ቦታ እግዚአብሔርን ከሚያክል ጌታ ተለዩ። የሰው ልጅ ድቃት ተጀመረ፣ ሁሉን አጣ። የሰው ልጅ ውድቀት ተጀመረ፣ ሁሉን አጣ። የመጀመሪያው በደል ወይ ጥንተ አብሶ ማለት ይሄ ነው። የሰው ልጅ ከእግዚአብሔር የመለየትን ረዥም ጊዜን ገፋ። ገዢ የነበረው ሰው ልጅ ተፈጥሮ ስለጠናበት ጠላት በዛበት፣ ምድሪቱ ከፋችበት። አዳም አዳም ባለቀሰው መራራ እንባ 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ የሚል ተስፋ ተሰጥተው የሕይወት ፍሬንም ደግሞ እንዲበላ በሱራፍ ጠራችበት። ይህም የሚያመለክተው ሞትን የምታመጣ ዕፀ በለስን የበላ ደግሞ ዕፀ ሕይወት ቢበላ ኖሮ ካሳ የሚያስፈልገው እመዋቲ ወይም immortal sinner እንዳይሆን የእግዚአብሔር ቸርነት ከለከላቸው። ያ ጨለማ ዘመን ፍጹም ተስፋ ያልጠፋበት ፍጹምም ተስፋ ያልተፈጸመበት ዘመን ነበረ። እግዚአብሔር ከአዳም ጀምሮ ለአራስተ አበው ቃል ኪዳን ይገባ ነበረ። በዚህም ቃል ኪዳን ውስጥ እመቤታችን በተስፋ አበው ውስጥ ታልፍ ነበረ። ታላቁ ሊቀ ቅዱስ ያሬድ ደጓ ማርያምስ ትሑት ውስተ ከርሥ ለአዳም ከመ ባሕሪ ጸዓዳ፣ ማርያምም በአዳም አብራክ ውስጥ እንደ ነጭ ዕንቁ ታበራ ነበረ በማለት ገልጦለታል። ነገር ግን የአበው ተስፋ የነቢያት ትንቢት ሲፈጸም የድንግል ማርያም የሕይወት ፍሬ በገነት ተከልክላ የነበረችው የገነት ፍሬ ወይም አማናዊ ጌታ የሚበላ የሕይወት ፍሬ ሆና ከእመቤታችን ተወልዳ ቅዱስ ኤፍሬም በሐሙስ ውዳሴ ማርያም ሲናገር ከፍለን ንብልዕ እመ ዕፀ ሕይወት ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዘእነ ምጽአ ወአድኅነነ። ዳግመኛ ከዕፀ ሕይወት እንብላ ዘንድ አደለን። ይኸውም እኛን ስለ መውደድ ሰው ሆነ። ያዳነን የክርስቶስ ክብር ሥጋው ክቡር ደሙ ነው በማለት እንደገለጸው በወርሃ ጽጌ እመቤታችን ጌታን በጀርባ አዝላ በረሃ ለበረሃ ለ3 ዓመት ከ6 ወር የተሰደደችባት ሙሉ ታሪክ በጥልቅ ስንመለከት ነው። ከላይ በእርሱ የተጠቀሰውን ቃል ልጅን ከግብፅ ጠራሁት ትንቢተ ሆሳዕና ምዕራፍ 11 ከቁጥር 1 የሚለውን የትንቢት ቃል የተናገረው የክርስቶስ ልደት በፊት በ8ኛው ምዕተ ዓመት አጋማሽ ገዳም የነበረው የብዕር ልጅ ነቢዩ ሆሳዕ ነው። ሆሳዕ ማለት እግዚአብሔር ይድናል ማለት ነው። በመጽሐፍ ቅዱስ ብዙ ታሪክ ከተዘረዘሩለት ሀገሮች መካከል ግብፅ አንዷ ስትሆን ግብፅ የብዙኃን አባት አብርሃም በረሃብ ምክንያት የተሰደደባት፣ ዮሴፍ በባርነት የተሸጠባት፣ ወገኖቹ እስራኤላውያን ለ215 ዓመታት ያህል በባርነት የተገዙባት በኋላ የዓለም መድኃኒት ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር የተሰደደባት ሀገር ስትሆን መሪዎቿም አሕዛብ አምላክቷም ጣዖታት ነበሩ። አምልኮቱም ጣዖታት ነበሩ። ነቢዩ ሆሳዕ የጌታችን ስደት ቀድሞ በትንቢት የተናገሩት ውስጥ አንዱ ሲሆን ልጄን ከግብፅ ጠራሁት በማለት የስደቱን ማብቃት ተናግሯል። በዚህ ትንቢት መሰረት መሳደዱን ያልተነበየም፣ ነገር ግን ከስደት መመለሱን ተነገሩ። ካልተሰደደ መመላለስ የለም፣ በመመላለሱ መሰደዱን ተናገረ። የጌታችን ሕይወት ከእመቤታችን የእመቤታችንንም ከጌታ ለያይቶ ማየት አይቻልም። መለኮታዊ ተግባራትን እና የማዳን ስራዎችን ካልሆነ በቀር። ምክንያቱም ለእርሱ ብቻ የተወሰነና ሊደረግ የተገባ የአባት ተልእኮ ስለነበረ ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁ። ዮሐንስ ወንጌል ምዕራፍ 6 ከቁጥር 38፣ ዮሐንስ ወንጌል ምዕራፍ 5 ከቁጥር 30። ነቢያት የተነበዩት ጊዜ ደርሶ በነቢዩ በሆሳዕ እንዳለውና መልአኩ ገብርኤል ለዮሴፍ ተገልጦ እንደተናገረው እንደ አንድ ልጇን ይዛ ወደ ግብፅ ተሰደደች። ወንጌል ማቴዎስ ምዕራፍ 2 ከቁጥር 13። አንደኛ፣ የእመቤታችን የልጇ ምክንያት ስደት ወደ ምድረ ግብፅ። የእመቤታችን ስደት ብለን ስንናገር ከልጇ ጋር በመሆን አንባቢ ሁሉ ልብ ሊለው የተገባ ሲሆን ስለ የእመቤታችን ስደት ምክንያት አበው ያስተማሩን መጽሐፍት የመዘገቡልንን በጥቂት እንዘረዝራለን። ትንቢት ነቢያት እግዚአብሔር ሊያደርግ ያሰበውን ፍቃዱ ሁሉ ለሰው ልጅ እየገለጠ፣ ነቢያትን ትንቢት እየተናገረ፣ መምህራንን እየላከ፣ መጽሐፍትን እያጻፈ መሆኑን ልብ ማለት ተገቢ ነው። እግዚአብሔርን ገርሞ ለሕዝቡ በመጽሐፍ እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል መብሎ በቀንና ሌሊት ባሮቼን ነቢያትን ሁሉ ልኬባቸው ነበረ፣ አዎ ልኬባቸዋለሁ። ትንቢተ ኤርምያስ ምዕራፍ 7 ከቁጥር 25 በማለት ገልጦታል። ከዚህም ትንቢታት መካከል ስለ እመቤታችንና ጌታ ስደት ሲሆን ነቢዩ ኢሳይያስ በምዕራፍ 19 ቁጥር 1 እነሆ እግዚአብሔር ይነበረ ዲበ ዳመና ቀሊል፣ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይወጣል። ትንቢተ ስምዖን ባንቺ ደግሞ ሰይፍ ያልፋል አላት። ሉቃስ ምዕራፍ 2 ከቁጥር 34። ስምዖን በንጉሡ በጥልሞስ ጊዜ መጽሐፍተ ብሉያትን ወይ ከጥንተ ዕብራይስጥ ወደ ግሪከኛ ለማስተርጎም ሳባ ሊቃውንትን በበዛበት ወቅት ስምዖን የኢሳይያስ መጽሐፍ ያደርሰዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለው ቃል ሲተረጎም ቢከብደው እንዴት ድንግል ትጸንሳለች ብዬ ልተርጉም ብሎ ሴት ትወልዳለች በማለት ብጽፍ ተኝቶ ሲነሳ የጻፈው ጠፍቶ ድንግል ትጸንሳለች የሚል ተጽፎ ያገኛል። ይሄ መሆኑ ቢገርመው መልአኩ መጥቶ ይህንን ስታይ አትሞትም ብሎት ተሰወረ። በዚህም የትንቢቱን ፍጻሜ በቤተ መቅደስ እጅግ አርጅቶ ሳለ ጠበቀ። ዮሴፍና እመቤታችን እንደ ይሁዳ የማንጻት ሕግ በስምንተኛው ቀን ወደ መቅደስ ሲወስዱት ትንቢቱ የጠበቀ የነበረው አረጋዊ ስምዖን የጌታን ማዳን አየ። እነሆ የብዙዎቹ ልብ አሳብ ይገልጥ ዘንድ ይህን በእስራኤል ላሉት ብዙዎች በመውደቃቸውና ለመነሳታቸው የሚቃወሙትም መልእክት ተሾሟል። በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። ሉቃስ ምዕራፍ 2 ከቁጥር 34 በማለት ትንቢት መፈጸሙን ሲያይ ይህንን ካየው ባሪያህን በሰላም አሰናብተው ብሎ ስለምን ገና ወደፊት የሚሆነውን የእመቤታችን ስደት በልጇ አማካኝነት ወደፊት የሚደርስበት መከራ ተነበየ። ወለክስ ይብኦ ውስተ ነፍስከ ኩናተ ንፋቂ ሰይፍ ያርፍበትን በሁለት እንደሚካፈል ሁሉ የእመቤታችን ልብ ከሐዘን መሬት የተነሳ እንደምትጎዳ የተነበየው ትንቢት ይፈጸም ዘንድ ከልጇ ጋር የተሰደደች ልቧን እንደ ሰይፍ ከፍሎት የእመቤታችን አምስት ሐዘናትን የሚባሉት አይሁድ እንደገደሉት በቤተ መቅደስ ስምዖን ትንቢት ተናገረ ጊዜ ወንጌል ሉቃስ ምዕራፍ 2 ከቁጥር 34። እጅና እግሩን አስረው በጲላጦስ አደባባይ በገረፉት ጊዜ ዮሐንስ ምዕራፍ 19 ከቁጥር 1። ጌታን በኢየሩሳሌም ለሱባኤ ሄደው ሲመለሱ በመንገድ ባያቸው ጊዜ ሉቃስ 2 ከቁጥር 41። በዕለተ ዓርብ ራቁቱን ተቸንክሮ ሁለት ወንበዴዎች መካከል በመሰቀሉ ጊዜ ማቴዎስ 27 ከቁጥር 38። ወደ አዲሱ መቃብር ውስጥ በመውረዱ ጊዜ ያዘነችው ሐዘን በማቴዎስ ወንጌል ምዕራፍ 27 ከቁጥር 58። የሰማነውን ቃል እግዚአብሔር አምላክ በዓይነ ልቦናችን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።